ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ኢትዮጵያና ቤሩት ሊባኖስ ይሆናል። ቤሩት ሊባኖስ በመጀመሪያ ደረጃ ስንሄድ አንድ አስቸኳይ ማስታወቂያ አውጥቷል። እሱን አብረን የምናየው ይሆናል። ሌላው ደግሞ በዛሬው ዕለት 147 ዜጎቻችን ወደ ሀገራቸው ገብተዋል። ወደ ቀጣዩ መረጃ ሲሄድ ደግሞ የኢትዮጵያ ንግድ ባንክ ደንበኞች እንግዲህ ወደ ሌላ ሰው ባንክ ወይም ደግሞ ብር ማስገባት ይሄንን አሰራር ስራውን አቁመዋል። ለምን፣ እንዴት የሚለውን እንግዲህ አብረን የምናየው ይሆናል። መልካም ቆይታ። እንደሚታወቀው በዘጠነኛው ዙር ከ3000 በላይ እህቶቻችን ተመዝግበው በአምላ በኩል የመውጫ ቪዛ አግኝተው እህቶቻችን በሰላም እየገቡ ነው ያሉት ወደ ሀገር ቤት ማለት ነው። ያም ተከስቶ እንግዲህ እንዳለ ሆኖ አንድ ማስታወቂያ ዛሬ አውጥቶ ነበረ። ዛሬ የሚሳፈሩ ልጆች እንግዲህ በጉዳያቸው ወይም ደግሞ ዶክሜንታቸው በአምላብ General Security ያላለቀ ስለሆነ ዛሬ እንደማትሳፈሩ እንግዲህ አንድ ማስታወቂያ አውጥቷል ማለት ነው። ከዚህ በታች ስማችሁ የተዘረዘረው ዜጎች በ October 26 ቀን 2020 ወደ ሀገራችሁ ለመሳፈር ትኬት ቆርጣችሁ ቢሆንም በአምላብ General Security በኩል ያላለቀ document ዝግጅት ስለተከሰተ በሌላ ጊዜ እስከምናሳውቃችሁ ድረስ ዛሬ ማታ ወደ ራፊቅ ሀሪሪ አየር ማረፊያ እንዳትመጡ ስንል እናሳስባለን ይላል። ስማችሁን እዚህ ላይ ከታያችሁ ታያችሁ፣ ካልታያችሁ ግን ፌስቡክ page ኣቸው ላይ ገብታችሁ check ማድረግ ትችላላችሁ ማለት ነው። ግን እርግጠኛ ነኝ እስካሁን ሄዳችኋል። ያው ያልሄዳችሁ እንግዲህ አልሄዳችሁ ነው። ከሄዳችሁ ግን ያው ይመልሳችኋል ማለት ነው። እና ጉዳያችሁ እስከሚስተካከል ድረስ ያው እናንተ አትሄዱም ማለት ነው። ከዚህ ጋር ተያይዞ እንግዲህ ዛሬ 147 ዜጎች ወደ ሀገራቸው እንግዲህ በሰላም ገብተዋል። እንኳን በሰላም ገባችሁ። በባለፉት ተከታታይ ቀናት እየተደረገ ላለው ሁሉ ዛሬም October 25 ቀን 2020 147 ሰነድ አልባ ዜጎች በሰላም ለሀገራቸው በቅተዋል። በቀጣይም ይህንን ሁኔታ ተጠናክሮ የሚቀጥል ሲሆን ሌሎችም በዘጠነኛ ዙር ለመሳፈር ዝግጅት እያደረጋችሁ ያላችሁ በሙሉ በሚስዮን የፌስቡክ ገጽ ላይ የሚወጡ መልእክቶችን በሚገባ በመከታተል ማሟላት የሚገባችሁን ሰነዶች እንድታዘጋጁ እናሳስባለን ይላል። በየደቂቃው በየሴኮንዱ ስለሆነ ማስታወቂያ የሚለጥፉት ይህንን ደግሞ የማየት ግድ ይላችኋል ማለት ነው። ምክንያቱም እንደዚሁ አጋጣሚ ስማችሁ ወይም ደግሞ ዶክሜንታችሁ ከአምላ ባላለቀም ተብሎ እንዳትጉላሉ መጠንቀቅ አለባችሁ። ፌስቡክ page ኣቸው ላይ፣ የሚስዮን ፌስቡክ page ላይ በየቀኑ እየገባችሁ check ማድረግ አለባችሁ። በየቀኑ ሳይሆን ብቻ በየሴኮንዱ በየሰዓቱ የተመዘገባችሁ ልጆች check ማድረግ ትችላላችሁ። በዚህ አጋጣሚ 10ኛ ዙር መቼ ነው ብላችሁ ለጠየቃችሁኝ የዘጠነኛው ዙር ሲያልቅ ወደ 10ኛው ዙር እንግዲህ እንደሚመጡ ነው ያሳወቀው ማለት ነው። ሌላው ደግሞ ያው የትም ቦታ ስትሄዱ የ2 ሜትር ርቀታችንና ሳኒታይዘር መያዛችን እንግዲህ እንዳንረሳ። ፈጣሪ ከእናንተ ጋር ይሁን። ለተሳፈራችሁም እንኳን በሰላም ወደ ሀገራችሁ ገባችሁ። ለምትሄዱትም ደግሞ ፈጣሪ ከፊታችሁ ይቅደም። አይዟችሁ፣ በርቱ። ዱዓና ጸሎት የማይለውጠው ነገር የለም። በዱዓና በጸሎት እንበርታ እላለሁኝ። ወደ ቀጣዩ መረጃ ሲሄድ እንግዲህ የኢትዮጵያ ሀገራችን ይሆናል። እንግዲህ ወደ ንግድ ባንክ ነው። ንግድ ባንክ እንደ በፊቱ እኛ ለአንድ ሰው ብር ልከን ያ ሰው ሄዶ ባንካችን ስር ይከትልናል። ያው ሰው ሀገር የመጣ ነው ለመስራት ብር ለማግኘት ነው። ብር ደግሞ ስንልክ ለተለያየ ነገር እንልካለን። ልከን ደግሞ ባንክ ስር ይቀመጥልን እንላለን። ያ እንግዲህ ስራው ተቋርጧል ማለት ነው። ለጊዜው ነው ያለው የተቋረጠው ማለት ነው። የኢትዮጵያ ንግድ ባንክ ደንበኞችን ወደ ሌላ ሰው account እንግዲህ ገንዘብ የሚያስገቡትን አሰራር አቋርጧል። የባንኩ ደንበኞችና ተጠቃሚዎች ይህንን ጊዜያዊ ክልከላ የተጣለው ከጥቅምት 9 ጀምሮ ነው። እንግዲህ ይሄ ጊዜያዊ ነው እያለ ያለው። በአዲስ እንግዲህ አበባ ፈረንሳይ ለጋሲዮን አካባቢ ከሚገኙ የንግድ ባንክ ቅርንጫፎች ለአብነት ሄዶ የተመለከተው የኢትዮጵያ ኢንሳይደር ዘጋቢ እንዳረጋገጠው ከሆነ አንድ ሰው ገንዘብ ወደ ሌላ ሰው አካውንት ማስገባት እንደማይችል አረጋግጧል ማለት ነው። በዛው አካባቢ ማለት ፈረንሳዊ ለጋሲዮን የሚገኙ አካባቢ ማለት በአዋሽ ባንክና የእናት ባንክ ተመሳሳይ ክልከላዎችን ተግባራዊ ማድረጋቸውን ተመልክቷል። በዛው አካባቢ የሚገኙ የንግድ ባንክ ቅርንጫፍ የሚሰሩ ስማቸው እንዲጠቀስ ያልፈለጉ ደንበኞች እንግዲህ አገልግሎት ኃላፊ ትዕዛዝ የተሰጣቸው ከጥቅምት 9 የብሔራዊ ባንክ የተላለፈ መሆኑን እንግዲህ ዘግበዋል ማለት ነው። ይሄ እንግዲህ ለተወሰነ ጊዜ ማናችንም ብር ባንልክ መልካም ነው። ያው ለቤተሰብ ልከን ይቀመጠልናል የምትሉ ከሆነ ቤተሰብ በራሱ አካውንት ነው የሚያስቀምጥላችሁ። ወደ እናንተ አካውንት እንግዲህ ለጊዜው ገደብ ስለተጣለ ማስገባት አይችሉም ማለት ነው። ይሄም ማለት ደግሞ ምሳሌ እኔ ለእናቴ ብልክ እናቴ የራሷ አካውንት ውስጥ እንጂ የምትከተው ወደ እኔ አካውንት ማስገባት አትችልም ማለት ነው። ይህንን እንግዲህ ልትገነዘቡ ትችላላችሁ። ብር ከመላካችሁ በፊት ማረጋገጥ አለባችሁ። ቤተሰብ ጋር ደውላችሁ ሊቀየር ስለሚችል ሁኔታው ያለውን ሁኔታ ሳታረጋግጡ በጭራሽ ብር እንዳትልኩ ማለት ነው። ሌላው ደግሞ በ black market የምትልኩ ልጆች እባካችሁ ተጠንቀቁ። አሁን black market ብዙም እየሰራ አይደለም። ብዙ መረጃ ለማምጣት ፈልጌ ነበረ፣ ግን ምንም ያገኘሁት ነገር የለም። ያለው ነገር በጣም አሳሳቢ የሆነ ነገር ነው። ብር ከተቀየረ ጀምሮ ሁሉ ነገር ስለተቀየረ አሁን በ black market ብር ባትልኩ መልካም ነው። ብትችሉ ብትችሉ ሄዳችሁ እዛው መመንዘር ያለባችሁን ትመነዝራላችሁ። ማትችሉ ከሆነ ደግሞ ግድ ከሆነ ያው እንግዲህ የ black market ኡ ነገር በአሁን ሰዓት እኔም አልደግፈውም። ለምን አንደኛ ነገር ይሄ ነገር ከተያዘ ብር ይወረሳል። ሁለተኛ ነገር ደግሞ በ black market ስትልኩ ምናልባት ያ የሚዘረዝርላችሁ የእናንተ አካውንት ነበር አይደለ በፊት የሚከተው፣ አሁን መክተት አይችልም። ስለዚህ ብራችሁ እንዳትበሉ ተጠንቀቁ። የለፋችሁበትን የደከማችሁበትን በተለይ በተለይ እንግዲህ አረብ ሀገር የምንኖረው እህቶቻችን ነው በብዙ አጋጣሚዎች ብራችን እየተበላ ያለው ማለት ነው። ስለዚህ እንግዲህ ጥንቃቄ ልታደርጉ ግድ ይላል ማለት ነው። ብር ስትልኩ ከመላካችሁ በፊት ነገሮችን አረጋግጣችሁ ቤተሰብ ጋር ደውላችሁ ያለውን ነገር ጠይቃችሁ እርግጠኛ ስትሆኑ ብር ላኩ እንጂ በ black market ለመላክ እንዳታስቡ። ምክንያቱም ያው አሁን ባንክ በፊት የሚደረገው አንድ ሰው ባንክ በ black market ምሳሌ እኔ ስልክ ያ ሰው የኔን የደብተር ቁጥር ነው አይደል የምሰጠው፣ የባንክ ቤት ቁጥሬን እሰጠዋለሁ። በዛ ነበር የሚከትልኝ። አሁን ግን ያ ላይሆን ይችላል። ምክንያቱም አንድ ሰው ወደ ሌላ አካውንት መክተት እንደማይችል ለጊዜው እገዳ ተደርጓል። እገዳው እስከሚነሳ ድረስ ብር ባትልኩ እመርጣለሁ ማለት ነው። ለማንኛውም ራሳችሁን ጠብቁ። የለፋችሁበትን ብር ለማንም አትላኩ። ጥንቃቄ አድርጉ። ከቤተሰቦቻችሁ ውጪ ለማንም የምትልኩበት አጋጣሚ ሊኖር አይችልም። ምክንያቱም ብዙ እህቶቻችን እየተበሉ እየተሸወዱ ስለሆነ እናንተም ይሄ ዕጣ እንዳይደርስባችሁ ተጠንቀቁ። ብር ከማላካችሁ በፊት አሁንም የምለው ነገር ቤተሰብ ጋር ደውላችሁ አረጋግጡ። ያለውን ነገር እንዴት ነው መላክ የምችለው፣ እንዴት ነው የምናደርገው የሚለውን ነገር ግዴታ ማረጋገጥ አለባችሁ ማለት ነው። ይህንን ሳናረጋግጥ ግን ዝም ብለን የምንልክ ከሆነ ብራችን ይበላል። ይህንን ብር እንዴት እንደምናመጣው እኛና አንድ ፈጣሪ ብቻ ስለሆነ ነው። እንግዲህ የዛሬ መልእክቴ ይህንን ይመስል ነበረ። በሌላ መረጃ እስከምመጣ ድረስ የሀገራችን ኢትዮጵያ ሰላም ያደርግልን። በያላችሁበት ፈጣሪ ይጠብቃችሁ። ሀሳብ አስተያየታችሁን comment ስር ጻፉልኝ። ለምትሰጡኝ አስተያየት ሁሉ ከልብ እያመሰገንኩኝ በዚሁ ልሰናበት። ሰላም ክረሙልኝ።